የከተፍኩት ካሮት አለ፣ ካሮቱን አደርጋለሁ። Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ በጣም ቆንጆና ቀላል የሆነ የባቄላ ወጥ አሰራር ይዤላችሁ ቀርቤያለሁኝ። ትወዱታላችሁ። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በመጀመሪያ እዚህ ጋር ቀዩ ባቄላ አለኝ። እሱን የምፈልገውን ያህል ለክቼ አጥበውና እዘፈዝፈዋለሁ። 2 ኩባያ አድርጌ ያለሁኝ። አሁን ይሄንን በደንብ አድርጌ አጥበዋለሁ። ባቄላው እንደምታዩት size ኡን ጨምሯል፣ በጣም በዝቷል። አሁን ይህንን አጥልዬ አለቅልቄ እንደገና እቀቅለዋለሁ። በዚህ መልኩ አለቅልቄው መጥቻለሁኝ። አሁን ውሃ ጨምርና እቀቅለዋለሁ። ይህን ያህል ውሃ አድርጌያለሁ። አሁን እቀቅለዋለሁ። እየቀቀልኩት ነው። አሁን እዚህ ላይ አረፋ አለው። አረፋውን ቀስ ብዬ አነሳዋለሁ። ሲንተከተክ የሚወጣው ማለት ነው። ስራዬን ስጀምር እዚህ ጋር ድስት ጥጃ አለሁኝ። ከዛ 2 የሾርባ ማንኪያ የሚሆን ዘይት አድርጋለሁ። ከዛም ዘይቱ ትንሽ ሞቅ ሲል ሽንኩርት የከተፍኩት አለ፣ ሽንኩርቱን አድርጋለሁ። ሽንኩርቱን አቁላለዋለሁ። ሽንኩርቱን እንደዚህ ካቁላላሁት በኋላ ከዛ በላዩ ላይ እዚህ ጋር የከተፍኩት ካሮት አለ፣ ካሮቱን አደርጋለሁ። በፈለጋችሁት size ካሮቱን መክተፍ ትችላላችሁ። ከዛ ደግሞ ትንሽ ከካሮቱ ጋር ጠብሰዋለሁ። አሁን ደግሞ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቱን አደርጋለሁ። እንደዚህ የተከተፈ ነጭ ሽንኩርት አለኝ፣ እሱን አደርጋለሁ። በፈለጋችሁት size አድቃችሁ መክተፍ ትችላላችሁ። እኔ ግን ያው በዚህ መልኩ ቆራርጫለሁ። ምክንያቱም ያው ሲበስል ስለማይታይ እንደዚህ ነጭ ሽንኩርቱንም እንደዚህ አብሬ አቁላለዋለሁ። ከዛም እዚህ ጋር ደግሞ የቲማቲም paste አለኝ። እሱን አንድ የሾርባ ማንኪያ እሱን ደግሞ አደርጋለሁ። ከቲማቲም paste ኡ ጋር እንደዚህ ተቁላልቷል። አሁን ደግሞ ግማሽ ኩባያ የሚሆን የቲማቲም ሳልሳ አለኝ፣ እሱን አደርጋለሁ።
ቆንጆ ሆኗል። አሁን ደግሞ ቅድም የቀቀልኩትን ባቄላውን እጨምራለሁ። ከጎን ውሃ ጥጃለሁኝ የፈላ ውሃ ስለሚያስፈልገኝ። አሁን ደግሞ በዚህ ላይ ቁንዶ በርበሬ አድርጋለሁኝ። ትንሽ ኮረሪማ አደርግበታለሁ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። ጨው የፈለጋችሁትን ያህል መጠን እናንተ አድርጉ። ከዛም በዚህ መልኩ አመሳስለዋለሁ። ያው እንዳያችሁት ሶሱን በደንብ በስሏል። ካሮቱም ቆንጆ ሆኖ በስሏል። ባቄላውም ተቀቅሎ ስለበሰለ ለዛ ነው የፈላ ውሃ የሚያስፈልገኝ። ቀዝቃዛ ውሃ እንደዚህ ከተቁላላ በኋላ ካረኩበት ባቄላው ውሃው እስከሚፈላ ባቄላው ብትንትን ሊል ስለሚችል እንደዛ እንዳይሆንብኝ ነው የፈላ ውሃ ከጎን የጣድኩት ማለት ነው። ጥሩ ሆኖ ተቁላልቷል እንዳያችሁት። አሁን ይበቃዋል። እዚህ ጋር የጣድኩትን የፈላውን ውሃ እጨምርበታለሁ። ተመልካቾቼ የባቄላ ወጥ በስሎ ይሄንን መስሏል። በጣም ቆንጆ ነው። እንደወደዳችሁ ተስፋ አደርጋለሁ። እናንተም ሰርታችሁ ሞክሩት። ለዛሬ እንግዲህ ይሄንን የመሰለ ቆንጆ ምግብ አሳይቻችኋለሁ። በቀጣይ ስራዬ እስከምንገናኝ አዲስ የሆናችሁም subscribe በማድረግ፣ like በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ሰላም ቆዩልኝ። ቻው።